ሼህ አሕመድ አወል አብዱላህ እባላለሁኝ። ያው በስደት ነበረ በፊትም የኖርኩት። በስደት ታምሜ ወደ ስደት ሄድኩ። ከዛ ውጭ ሀገር ትንሽ ሕክምና ሞክራለሁ ብዬ ሞከርኩ። በዛው ሳዑዲ አረቢያ ገባሁኝ። ሳዑዲ አረቢያ ወደ 25 ዓመት ተቀምጬ ትንሽ አንዳንድ ወንድሞች በረዱኝ። አንድች ቡራዩ ትንሽ ቤት ገዝቼ ነበረ። እዛ ገዝቼ ስኖር አንድ ሴት አጋጣሚ ታማ እኔ ጋ መጣች። እንጋባ ብላ በዛን አገባው። ሶስት ልጆች ወለድኩላት። አንድ ላይ ስንኖር ተዛ ስታመም ስኳር ቤት ሲጥለኝ ጥላኝ ጠፋች። ልጆቹንም ጥላብኝ ተጠፋች። በኋላ አመት ሁና ተቀምጣ ሄዳ ቡራዩ ፍርድ ቤት ከሰሰችኝ። ችዬ አልንቀሳቀስም። አንድ ቀን ሲሄድ መልስ ታላስጣፍክ አሉኝ። ሰው ልኬ መልስ ባስጥፍ ያንን ሰው በላከው መቼም እንደራስ አይሆንም። ያን መልሱም በትክክል ሳይጽፉልኝ አስገቡላት። ወስነንብሃል ቤቱን ከፍለህ እንድትሸጥ ሽጠህ አካፍል አሉኝ። እረ ቤቱም እኔ እንደዚህ በስደት ነው የገዛሁት፣ እንደዚህ ብንቀሳቀስ ምንም ብልም ምንም ሊረዱኝ አልቻሉም። ወደ መጅሊስ ሂጄ ደግሞ አሁን እንደ ባጭር ባጭር ልናገር ብዬ ነው። ወደ መስጂዱ ሂጄ መጅሊስ ሂጄ ሳመለክት አንዳንድ እርዳታ ወንድሞች እንዲያደርጉልህ ብለው መጅሊሱም ደብዳቤ ጽፎልኝ ነበር በእያንዳንዱ መስጂድ። ያንኑ የሚያንቀሳቅሰኝ ሰው ስለሌለኝ እዛ መስጂድ እንኳን ለመሄድ አልቻልኩም። ሁለተኛው ይህንን መቼም ያየ ሰው ወንድም የተባለ ሙእሚን የተባለ እንዲረዳኝ ወደ ሙእሚን ሸሽቻለሁኝ አላህ ጋራ ያው እንዲረዱኝ ብዬ ነው። ይህንን እዚህ ጄሉ ቲቪ መጥቼ አንዳንድ እርዳታ ሰጥተውኝ ያንችን የእሷ 322,000 ብር ስጣት ብለውኛል። ያችን 300 አለቃቅሜ በየቦታው አህለል ኸይሮችም ላይ እንትን እያልኩ ያንን ለእሷ ለመክፈል እርዳታ እየጠየቅኩ ነው። አንዳንድ ወንድሞች ይህን የሰማ ሰው አህለል ኸይር የሰማ ሰው ውጭ ወጥቼ እንዳልወርቅ ያችን እንዲተባበሩኝ ለወንድሞቼ ሁሉ ጥሪ ያቀርባለሁኝ። እኔ አንዲት ልጅ ሰው ገንዘብ እየከፈለልኝ እርዳታ የሰራተኛ አንዳንድ ወንድሞች የሚያውቁኝ በወር 1200 እየከፈሉ ቁርስ የምታቀምሰኝ። በሽታው መጀመሪያ ድሮ ወሎ ነኝ እኔ፣ ደሴ አንችልም ብሎ ወደ ጥቁር አንበሳ አስተላለፉኝና ጥቁር አንበሳ ዶክተር ጌታሁን ረዳ የሚባል ነበር ስፔሻሊስት በደርግ ጊዜ በ73 ዓመተ ምህረት። የዛን ጊዜ ብራስዎን ወደ ዘጠኝ ጊዜ እግሬን አረጉኝ። ከዛ አልቻሉም። መንግስቱ ኃይለማርያም አንስቶ አንድ ቀን አቤቱታ መንገድ ላይ አንስቶኝ ወደ ጀርመን ሶሻሊስት ምስራቅ ጀርመን በርሊን ላከኝ። ከዛ ወደ ቁርአን ሳቀራ ልጆች አንድ ቱርክ አግኝቶኝ ሰርቆኝ በቁርአን ለመቅራት ብቻ ወደ ቱርክ ገባሁኝ። ቱርክ ስኖር 1 አመት ከ3 ወር ሐጅ እናርግ ብለው በሐጅ ወስደውኝ ሳዑዲ አረቢያ ደረሱኝ። እዛው ቀረሁ ሳዑዲ አረቢያ በ75 ዓመተ ምህረት ብዙ ኖርኩ እዛው። ከዛ አሁን ቅርብ ጊዜ ዶክተሮች እዚህ አትቀመጥ፣ ከበደ አጥንትህ አይችልም፣ ክብደት እንትና አጥንትህ ችሎ ስለማይችል ወደ ሀገርህ ተመለስ አሉኝ። ወደ ኢትዮጵያ እዚህ ስመጣ ደግሞ ያው ችግሩ የሚያዘኝ ያው ክብደቴ ቀነሰ። በዚሁ በመቀመጥ የተነሳ ስኳሩ ያዘኝ። ስኳር፣ ደም ግፊቱ፣ ብስጭትም አለብኝ። በዚህ የተነሳ አሁን ይኸው እንደዚህ እዚህ ላይ ቦታ ደረስኩኝ። አልሐምዱሊላህ። እኔ እዚህ አስኮ አዲስ ሰፈር አስኮ ሙገር ድልድይ የምትባለው ወደ ቡራዩ ገባ ብላ ነው ቤቷ። ትንሽዬ 85 ካሬ ሜትር ናት። ትንሽዬ ቤት ናት። እዛ ነው ያለሁት። ወንድሜ ሁሉ አድራሻ መቼም እዚህ አስኮ ሸገር ብሎ ሙገር ሰፈር ይባላል። ዳገቷ ላይ ነው ያለሁት። የሚረዳኝም በአካውንትም ረዳኝ፣ በአካልም ለማየት ተፈለገ እኔም መጥቶ እዛ ቤቴ ሊያገኝ ይችላል። የእርዳታ መንገዱ በዛ ቢረዱኝ አላህ ጋራ እንደው ለወንድሞቼ ጮኻለሁኝ እንዲረዱኝ ውጭ ወድቄ እንዳልወድቅ። ልጆቼም አሁን አንዷ ዘጠነኛ ትምህርት ቤት ናት፣ ዘጠነኛ ክፍል ናት። አንዷ 8፣ አንዷ 5 ይማራሉ። ሶስቱም ሴቶች ናቸው። እና እነሱ ኩፍር ላይ እንዳይወድቁብኝ ብዬ ነው ዋናው የምታገለው። ተልቢያ ግዴታ ነው።
ግዴታ ቁርአን አቅርቶ ምን ብሎ አሁን አወሊያ በዚህ ነው የምታገለው፣ እየከፈልኩ ነበር። አሁን ይህን 2 ዓመት ሂጄ አይተውኝ መጥተው በነፃ ማስተማር ጀመሩ። በነፃ ነው የሚማሩት። አሁን እነሱ እየረዱኝ ነው ትምህርቱ ላይ እንጂ እንደዚህ ነው ያለው ሐለት ይሄ ነው። መርሃባ። ስልክ ቁጥሩ 0937911182 ነው። በዚህም ልታግዙኝ ትችላላችሁ። በአካውንቱና በአካልም ደውላችሁ የምትጠይቁኝ አስረዳችኋለሁ። እንድትረዱኝ እርዳታዬን ጠይቃለሁ ወንድሞቼን ሁሉ። አላህ ደግሞ አመሰግናለሁ። አላህ አመት አመቱ ደግሞ ረመዳን አላህ ይመላልስባችሁ እናንተንም ሙእሚኑን ሁሉ አላህ ረመዳኑን አላህ ይቀበለው። ወጀዛኩሙላህ ኸይር አሕሰነል ጀዛ።